እኔ የምለው ይህ ህዝብ በጣም ግራ ተጋብቶ አይደል እንዴ? ሰሞኑን በአራት ተከታታይ ክፍሎች የተለቀቀውን ፍቅር እስከ መቃብርን አስመስሎ በተለቀቀው ፊልም ላይ በጣም ብዙ ህዝብ ግራ እየተጋባ ነው። አብዛኛውን ሰው የቤተ ክርስቲያንን ከፍታ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓት ፊልሙ ስለተሰራ፣ አብዛኛውን ፍቅር እስከ መቃብር እንደሚታወቀው ታሪኩ በዛ ላይ የሚያጠነጥን ስለሆነ፣ አሁን አብዛኛው ህዝብ እያለ ያለው በኢትዮጵያ ቴሌቪዥን የሚተላለፈው ይሄ የፍቅር እስከ መቃብር ፊልም በሁለት ጎራ የተከፈለ አስተያየት እየተመለከትን ነው። ብዙ ሰዎች የቀድሞውን ዘመን የነ ፊት አውራሪ መንገሻ፣ የቀኝ አዝማች፣ የግራ አዝማች የእነሱን ስርዓት እንደ ጭራቅ አስመስሎ የማየት እና ብዙ አስተያየት ሰጪዎች የሚሉት የቀድሞውን ስርዓት ምንም ለኢትዮጵያ ያበረከተው አስተዋጽኦ የሌለ፣ እንዲያውም በጣም ጭራቅ አስመስሎ የማሳየት ገጸ ባህሪ እና ይሄም በመንግስት በኩል በብልጽግና በኩል ሆን ተብሎ ታስቦበት የተሰራ አይነት፣ እንግዲህ እንደሰማነው ከ50 ሚሊዮን በላይ ብር ወጪ ተደርጎበት የተሰራ ፊልም ነው። በ production ደረጃ ሲታሰብ so አብዛኛውን ህዝብ እያለ ያለው፣ በተለይ በዚህ በ social media አካባቢ እያለ ያለ ህዝቡ የቀድሞውን ስርዓት በኃይለ ሥላሴ ዘመን በነበረው ገዢዎቹ ግራኝ አዝማች፣ ቀኝ አዝማች፣ ፊት አውራሪ እነሱ በተራው ህዝብ ላይ ምን ያክል በደል የሚሰሩ፣ ምን ያክል አዛዥ ናዛዥ እንደነበሩ ለማሳየት እና እንደ ጭራቅ አይነት ስዕል ለመሳል በመንግስት በኩል ሆን ተብሎ በጀት ተበጅቶ የተሰራ ስራ እንደሆነ፣ በሌላ ጎራ ደግሞ እየተባለ ያለው ደግሞ እንዴ እኛ ፊልምን የፈለግነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህልውና መልሶ ወደ ገዥነት ወይም ወደ ሀገረ መንግስት ገዥነት ለማምጣት ሆን ተብሎ በሴራ የተሰራ ፊልም ነው። እንዴ እኛ ፊልም እንጂ ቅዳሴ አይደለም እኮ የፈለግነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርት እንደገና መልሶ በህዝቡ በኢትዮጵያ ላይ ለመጫን የሚደረግ ፊልም ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን የበላይነት ለማምጣት እንደገና መልሶ እየተሰራ ያለ ፊልም ነው የሚል ደግሞ ሌላ ደግሞ ተቃራኒ የሆነ ጎራ ተከፍሎ በሁለቱ መከራከሪያ point ኦች ላይ አጀንዳ ተሰጥቶት ህዝቡ እየተራኮተ ነው። የሚገርመው የፊልሙ አዘጋጅ ሰው መሆን ይሄንን በደንብ አድርጎ ሲተነትን ነበር አንድ ፖድካስት ላይ። ይሄ ሰውዬ ከተጻፈው ጽሁፍ ላይ በቀጥታ ከፍቅር እስከ መቃብር ላይ ነው የወሰደው። በእኔ ምልከታ መንግስትም ለዚህ ብሎ የተለየ ለፊልሙ ግብዓት አልሰጠም። መተቸት ካለበት መጽሐፉ ነው። እንዲያውም አብዛኛው የኢትዮጵያ ህዝብ ፍቅር እስከ መቃብር ወደ ፊልምነት ሊመጣ ነው ሲባል በ production ደረጃ ከባድ እንደሚሆን ነው አብዛኛዎቻችን ስናስብ የነበረው። ምክንያቱም ፍቅር እስከ መቃብር ያነበበን ሰው በአእምሮ ውስጥ የሚስለው ስዕል አለ። በዛብህን የሚስልበት ስዕል አለ። ሰብለ ወንጌልን የሚስልበት ስዕል አለ። ፊታውራሪ መንገሻን የሚስልበት አለ። አሁን ያን ሁሉ የእያንዳንዱን የመጽሐፉ ላይ ያሉ ገጸ ባህሪያትን በስዕል ደረጃ ሁሉም ሰው በምናቡ ስላስቀመጠ ያንን አስመስሎ መስራት ፈታኝ ነው። ስለዚህ የገጸ ባህሪያቶቹ መተች እሱ በመጽሐፉ ላይ የተቀመጠ ነገር ነው። በ production ደረጃ ከመጽሐፍ ውጭ ሊሆን አይችልም። መተቸትም ካለበት መጽሐፉ ነው። መጽሐፉን በዛ ደረጃ ከሀገር እስከ ሀገር፣ ከዓለም እስከ ዓለም ሁሉም ሰው በአንድ ወጥ በሆነ መልኩ መጽሐፉን የወደደው ሁሉ ሰው ዛሬ በፊልም ደረጃ ሲሰራ እንደዚህ አወዛጋቢ የሆነ ለምንድን ነው? ፊልሙ የተዋጣለት ጥንቅቅ ያለ ስራ ነው ወይ ብሎ መጠየቅ ሌላ ነገር ነው። ግን የፊውዳሉን ስርዓት ለማቀጨጭ ተብሎ የተደረገ ነው የሚለው ጎራና ነው የኢትዮጵያ ኦርቶዶክስ ቤተክርስቲያንን መልሶ ወደ በላይነት ለማምጣት የሚደረግ ስራ ነው። በሁለቱ ጎራ ሆን ተብሎ የተሰራ በሚመስል መልኩ በዚህ ላይ ጭቅጭቅ እያስተዋልን ነው። Even ሰብለ ወንጌልን መስላ የምትሰራው ልጅ ላይ ጸጉሯን እዚህ ላይ እንደምትመለከቱት ጸጉሯ ተተኩሷል። በጣም በዚህ ጉዳይ ለራሱ በሁለት ጎራ ተከፍለው በዛ ዘመን ጸጉር ስራ ነበረ ወይ? በዛ ዘመን ጸጉር ተተኩሶ እንደዚህ አምሮበት እንዴ? እሱ ለምንድን ነው ማድረግ የተፈለገ? Original የሆነውን የድሮን እሱን ለመቀየር ታስቦ ነው እንዲህ እየተሰራ ያለ? አሁን ይህ አከራካሪ ነገር ነው guys። በሱ ላይ ራሱ ብዙ ነገር እየተባለ ነውና come on፣ በመጽሐፉ ላይ ያሉትን ገጸ ባህሪያት ለማስመሰል ጥረት ተደርጓል እስከሚገባኝ ድረስ። ከዛ ውጭ ግን ይህን አጀንዳ አድርጎ መከራከሩ እስኪ እስከ መጨረሻው እናየው። ቢያንስ እንኳን ለመተቸትና በዚህ መልኩ የመንግስትም እጅ ወይም ደግሞ አሻጥር ካለበት እስኪ እስከ መጨረሻው ከ48 በላይ ክፍላት አሉት ነው የተባለ፣ እስከ half እንኳን እንሂድ እና በጣም የቸኮለ ነው የሚመስለው። በጣም የፈጠነ ነው የሚመስለው። በእውነት በመጽሐፉ ላይ ያን ያክል አድናቆት ያለን ያክል በፊልሙ ላይ ይህን ያክል አወዛጋቢ ሊሆን አይገባም። እጅግ በርካታ በርካታ ስራ የተሰራ ነው የሚመስለኝ በእኔ በኩል። 99% ኡ ተዋናያን እዛው ከቦታው ላይ ከገጠሩ ማህበረሰብ train ተደርገው የተሰራ ፊልም እንደሆነ ነው አዘጋጁ የተናገረ። ዲያቆን ሆኖ የሚሰራው ልጅ፣ በዛብህን ሆኖ የሚሰራው ልጅ ቋሪት አካባቢ ያለ ልጅ፣ ቋሪት ተወልዶ ያደገ train አድርገውት የሰራ ልጅ እንደሆነ እና እንደዚህ እንደዚህ ምርጥ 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 በገጠሩ ማህበረሰብ ያሉ እንደዚህ አይነት ልጆችን ያየንበት፣ አቶ ቦጋለን ሆኖ የሚሰራው ሰው በቃ አርሶ አደር ገበሬ የሆነ እሱን train አድርገውት እንደዚህ አይነት በጣም የሚገርም ስራ የተሰራበት ነው። ሁለት ሰዎች ብቻ ናቸው፣ በሺ የሚቆጠር ተዋናይን አሉ። ከዛ ውስጥ ሁለት ሰዎች ናቸው ከዚህ በፊት ካሜራ አይተው የሚያውቁ ነው ያለ አዘጋጁና በጣም really ደስ የሚል ነገር ነው እና በጣም የኮራንበት ፊልም ነው። I wish እስከ መጨረሻው ይቀጥላል ብለን ተስፋ እናደርጋለን። ስለ ሁሉም ነገር በተቃርኖ ተካፍሎ ያየነውን ነገር ሁሉ ተቃርነን አንጨርሰውምና please at least እስከ መጨረሻው ለመተቸትም እስከ መጨረሻው ብንሄድ ለማለት ነው። አመሰግናለሁ።